ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? በውጭ የምትገኙ አሜሪካን ሀገር በህገ ወጥ መልኩ የገባችሁ አበሾች፣ በ cash የምትሰሩ፣ እንግዲህ ወረቀታችሁን የተጠባበቃችሁ ያላችሁ አሁኑን ወስናችሁ ወደ ኢትዮጵያ ግቡ። ይሄ አስምሩበት። በጣም ከባድ የሆነ ህግ ወጥቷል እና እስቲ ለምታውቋቸው አበሾች ይህንን መልእክት ላኩላቸው። አንድ ነፍስ ታተርፉበታላችሁ። እንግዲህ አሜሪካን ሀገር July 1st ላይ የስደተኞች ካምፕ ተሰርቷል። በ8 ቀን ያለቀ ነው። ኦኮፒ ፍሎሪዳ ውስጥ ማለት ነው። እንግዲህ Alligator Alcatraz ይባላል። በጣም አደገኛ የሆነ ቦታ ላይ ነው የሰሩት የትራምፕ administration። እንግዲህ የጭካኔ ጭካኔ ለሰው ልጅ የማይመጥን ከባድ የሆነ እንግዲህ ምን ያህል አረመኔ መሆናቸውን የሚያሳዩበትም ጭምር ነው። እና እንግዲህ በስደት ላይ ያላችሁ፣ አሜሪካን ሀገር ወረቀት የሌላችሁ ወስናችሁ ወደ ሀገራችሁ ግቡ። ካልገባችሁ ምንድን ነው የሚያደርጋችሁ? አሁን ኦፕሬሽን እያደረጉ ነው። የምትሰሩበት ቦታ አፓርትመንት ሊሆን ይችላል። ለዚህ ፖሊስ ተመድቧል እና በየቦታው እያደኑ ወዴት ነው የሚወስዷችሁ? ወደዚህ ካምፕ ነው። ይሄ ካምፕ ደግሞ 5000 ሰው ይይዛል። በጣም ትልቅ ነው። Basically torture የሚደረጉበት ቦታ ነው ማለት እንደው ተዝናንታችሁ የምትቀመጡበት ቦታ አይደለም። ወደ ሀገራችሁ deport እስከምትደረጉ ድረስ፣ እሱም እድለኛ ከሆናችሁ ማለት ነው። እዚህ የገባ ካምፕ በህይወት ይኖራል ብዬ አላምንም። ምክንያቱም history አለ፣ የ black history ወደኋላ እንግዲህ ኩንታ ኩንቴን ታስታውሳላችሁ አይደለ? ይህ movie እንግዲህ ጥቁር አሜሪካኖች እንዴት ከአፍሪካ በሰንሰለት አስሮ አምጥተዋቸው ልጆቻቸውን ሁሉ እንዴት እንዲያሰቃዩቸው እንደነበረ ያንን history ነው አሁንም እዚህ ጋር ስደተኞች ላይ እየደገሙት ያሉት ማለት ነው። እና ይሄ ካምፕ እንግዲህ የተሰራው ዙሪያውን ማለት ነው Alligator Alcatraz ያሉበትን ምክንያት ምንድን ነው? በዙሪያው አዞ አለ፣ ማአት አዞ፣ ማአት አዞ። እንግዲህ አስቡ፣ አዞ ብቻ አይደለም፣ የሚናደፉ እባቦችንም ጭምር ማለት ነው። አንድ ሰው ለማምለጥ ቢሞክር እንኳን በአዞ ቀጥታ ነው የሚበላው። እንደውም already ከ2 ከ3 ቀን በፊት flood ሆኖ ነበር፣ ጎርፍ ሆኖ ነበር እና ከእንደገና እያስተካከል ነው ምናምን ብለዋል። እና July 1st ነው የተከፈተው፣ which is ከአንድ ሳምንት በፊት ማለት ነው። እና በጣም በሚያሳዝን ሁኔታ አሁን የገቡ አሉና እዚያ ያሉ ሲናገሩ ሻወር የለም፣ ምግብ በስርዓት አይሰጧቸውም። እንደገና ደግሞ እንግዲህ አሜሪካን ሀገር ታደገ የሚባል ሀገር ነው። እንግዲህ አስቡ፣ humanity የጠፋበት ሀገር ላይ እንግዲህ አንዱ ለእናቱ ደውሎ የነገራትን ማለት ነው፣ አንድ ሜክሲካዊ በጣም ከባድ ሁኔታ ላይ እያሳለፈ እንዳለ፣ ሻወር ራሱ እየወሰዱ እንዳልሆነ፣ እንደምታዩት እንግዲህ አልጋው ተደራራቢ የብረት ነው፣ ብርዱ አይቻልም፣ ንፋሱ በጣም ከባድ ነው። ከዚህ በፊት ራሱ የተለያዩ አውሎ ንፋሶች ተነስቶ ነበር፣ ቶርኔዶች ማለት ነው እዛ አካባቢ ላይ። እና ለሰው ልጅ ለፍጹም የማይሆን የአውሬነት ስራ እየተሰራ ነው አሜሪካ ውስጥ እና ብዙዎች እየተቃወሙ ነው ያሉት። እንግዲህ አስቡ፣ በዚህ ፍጥነት በ8 ቀን ውስጥ ጨርሰው፣ ያውም ደግሞ በዙሪያው በጣም አስፈሪ ሰውን የሚበሉ alligator ኦች፣ አዞዎች በዙሪያ የከበቡበት ቦታ ላይ ለምን አስፈለገ? እና ወደኋላ ስመልሳችሁ ጥቁር አሜሪካኖች ልጆቻቸውን ህጻናቱን እንደዚህ ከአፍሪካ ካመጧቸው በኋላ እንደዚህ ያጉሯቸው ነበር እና ከዛ በኋላ ካጎሯቸው በኋላ ወደ ፍሎሪዳ አካባቢ ላይ አዞ ይበዛል። So ልጆቻቸውን እያወጡ ለአዞ ይሰጥባቸው ነበር። በጣም የሚያሰቃቂ ሁኔታ ነው የተፈጸመው by the way የጥቁር አሜሪካን history ማለት ነው። እና አሁንም ደግሞ በስደተኞች ላይ እየሆነ ነው። እና አበሾች፣ ኢትዮጵያን፣ ኤርትራውያን አሁኑን ወስኑ፣ ወደ ሀገራችሁ ተመለሱ። እንግዲህ ቅድሚያ ሰጥተዋል። በፍቃደኝነት ቶሎ ወደ ሀገራችሁ ለቃችሁ ውጡ ብሎ announce አድርጓል። ያልተመለሰ still የቀረ ግን ኦፕሬሽን እያደረግን ያለ ነው። በየምትሰሩበት በ under the table እንግዲህ በ cash የሚሰሩ ብዙ አሉ። ብዙ ኢትዮጵያ እኔ እንኳን ማውቃቸው ማለት ነው። እና አሁኑኑ ወስኑ፣ ወደ ሀገራችሁ ግቡ። ምክንያቱም አሁን እየጠነከረ ነው ያለው። ይሄ ወረቀት አገኛለሁ፣ ተስፋ አገኛለሁ ምናምን የሚባል ነገር የለም። ለምን እዛ እንግዲህ ወረቀት ላገኘም ሰው ከባድ እየሆነ ነው ያለው። ለምሳሌ አንድ ኢትዮጵያዊ አሜሪካን ሀገር በህጋዊ መልኩ ገብቶ ልጅ ቢወልድ እንኳን ልጁ እንኳን ወረቀት እንዳያገኝ process እንዲደረግለት። Normally እዛ የተወለደ ህፃን ልጅ technically አሜሪካዊ ነው የሚባለው። አሁን ግን ያ ህግ እንዳይሆን በትራምፕ administration እንግዲህ ይሄ ህግ ወጥቷል ማለት ነው እና ገና processing ላይ ናቸው። እና እንግዲህ በህጋዊ ለገቡ እንኳን አሁን ነገሮች እየጠበቁ ነው ያሉትና እንግዲህ የአዞ ራት እንዳትሆኑ አስቡበት። ምክንያቱም እነዚህ ሰዎች ከአንዱ ፖሊስ ጋር እንኳን ብትጣሉ አንስቶ ነው እዛ ወንዝ ውስጥ የሚወረውራቸው። ምክንያቱም እነሱ ራሱ የእነሱ ቤተሰብ ናቸው። They are reptilians፣ ገባችሁ? የተሳቢ እንስሳ reptilians ከዚህ በፊት ቪዲዮ ሰርቻለሁ እና so ምንም ለሰው ልጅ ርህራሄ የሌላቸው ስለሆኑ፣ shape shifter ኦች ስለሆኑ፣ ተቀያሪ ስለሆኑ humanity ወይንም ሰውነት ይሰማቸዋል ብላችሁ አታስቡ። እዛ የገቡ ራሱ ካሁኑ እየደወሉ በጣም ከባድ ሁኔታ ላይ ነን ያለ ነው። ከዚህ ቦታ እንዴት እንደምንወጣ አናውቅም። ፈጽሞ አረመኔና ጭካኔ የተሞላበት ነገር እያየን ነው ብለው already ሪፖርት አድርገዋል። እና ይህንን መልእክት ለአበሾች ላኩላቸው። እንግዲህ ሰው ታደጉ፣ ቀድሞ ወስነው ወደ ሀገራቸው እንዲገቡ ስለሚረዳቸው ነው። እንግዲህ እግዚአብሔር ሁላችሁንም ባላችሁበት ይጠብቃችሁ ላለው እንግዲህ መልካም ጊዜ።